ዛሬ ከአዲስ አበባ 25 ኪሎ ሜትርን ተጉዘን ለገጣፎ ቀርሳ መድኃኔዓለም ቤተክርስቲያን ላይ ተገኝተናል። እዚህ ቤተክርስቲያን እንዴት ተመሰረተ የሚሉትንና የተለያዩ ጥያቄዎችን ለአባታችን የምንጠይቅ ይሆናል። በዛውም ስለ ጾመ ፍልሰታን የተለያየ ማብራሪያዎችን እናገኛለን። አብረን እንቆይ።
ብዬ ወጥቼ ፈራሁኝ ሳስበው ደካማ እኮ ነኝ በእምነቴ። ወጀቡ ቢያማታኝ ጥቂት ተሸንፌ ወደኩ።
አባታችን ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ በእግዚአብሔር ስም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ለተመልካቾቼ እስቲ ራስዎን ያስተዋውቁልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ ለዚህ ታላቅ ቀን ያደረሰን፣ ለጾመ ፍልሰታ ያደረሰን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እኔ መላከ ሰላም መምህር ኪሮስ ዘውዱ እባላለሁ። ይህ አሁን ያለንበት የቀርሳ ደብረ ሰላም መድኃኔ ዓለምና ቅድስት ኪዳነ ምሕረት ቤተክርስቲያን ዋና አስተዳዳሪ ነኝ። በእውነት እናንተም መጥታችሁ እዚህ ድረስ የመድኃኔ ዓለም ቤት መቼም ሩቅ አይደለም። መጥታችሁ ስለጎበኛችሁን ስለጠየቃችሁን በእግዚአብሔር ስም እናመሰግናለን። ያለው ነገር ይሄ ነው እናቴ።
ጾም ማለት ምን ማለት ነው?
ጾም ማለት እንግዲህ ለመጀመሪያም ለአባታችን ለአዳም የተሰጠው ጾም ነው። ለምን ስንል ይችን ዕፀ በለስ አትብላ የተባለው እንደሚጾም ሲነግረው ነው፣ ሲያሳውቀው ነው። አባታችን አዳም ያችን ዕፀ በለስ አትብላ ሲባል ባይበላ ኑሮ የሁሉ መከራ ባልመጣ ነበር። በመብላቱ ግን ምን ሆነ? ሞተ። እግዚአብሔርን ያክል ጌታ ገነትን ያክል ቦታ አጣ። ይህን ሲያጣ ግን አባታችን አዳም ጾመ፣ ጸለየ፣ አለቀሰ። ጾምና ጸሎቱን አምላካችን እግዚአብሔር ተቀብሎ ምሕረት አድርጎለታል። የቀደመውን ክብሩን እንዲወርስ አድርጎታል ማለት ነውና፣ ስለዚህ ጾም ማለት መድኃኒት ነው። ለነፍሳችን መድኃኒት ነው፣ ለስጋችንም መድኃኒት ነው። ሰው ዘወትር የላመ የጣመ ከበላ ይህ ደካማ ስጋ ምን እንደሚያደርግ ሁሉም ሰው ግልጽ ነውና፣ ስለዚህ መጾም እንዳለብን መጸለይ እንዳለብን አምላካችን እግዚአብሔር እርሱ ጾሞ እኛ እንድንጾም፣ እሱ ጸልዮ እኛ እንድንጸልይ አስተምሮናል ማለት ነው። ስለዚህ የገባቸው ምእመናን ኦርቶዶክሳውያን ዘወትር በጾም በጸሎት አምላካቸው ከእግዚአብሔር ጋር ሲገናኙ ይኖራሉ ማለት ነው። እና በተለይ በተለይ በዚች በእናታችን በእመቤታችን በጾመ ፍልሰታ፣ በዚች በጾመ ፍልሰታ ቀን ትልልቅ ሰዎች ብቻ አይደሉም፣ ወጣቱ ብቻ አይደለም፣ ሕፃናት ጭምር ይጾሟታል። እመቤታችን ፍቅሯ ልዩ ነው። ጣዕሟ፣ ፍቅሯ፣ አማላጅነቷ በእውነት እነ በላዔ ሰብን ያክል 78 ነፍስ የበሉ ሰዎች ያስማረች፣ እንደገና ደግሞ ባዶ የነበሩትን የነ ዶቅማስን ያን ባዶ ሆነን ብለው አዝነው ተዋርደው አፍረው የነበሩትን ወደ ሙላት ወደ በረከት ያስቀየረች እመቤታችን የእሷ በረከቷ ምልጃዋ ልዩ ነው ለሚያውቀው ለገባው ለተረዳው ማለት ነው። እና ስለዚህ የገባቸው ኦርቶዶክሳውያን ሕፃናት ጭምር በእውነት ከ7 ዓመት ጀምሮ ያሉ ሕፃናት ይጾማሉ፣ ይጸልያሉ፣ እግዚአብሔርን ይማጸናሉ፣ ያስቀድሳሉ።
በኦርቶዶክስ እምነት ውስጥ ጾም የየራሱ የሆነ ትርጓሜ ያለው እና ከእሱ ጋር ያሁን የጾመ ፍልሰታን በምን ምክንያት ነው የምንጾመው? አንደኛው ጥያቄ። ሁለተኛው ከስንት ዓመት ጀምሮ ያሉ ልጆች ናቸው? ምንስ አድርገው ነው ከመጾማቸው በፊት ምን አይነት ዝግጅት፣ ከመቁረባቸው በፊት ምን አይነት ዝግጅት ማድረግ አለባቸው? ምዕመኑ በዚሁ እንዲያውቅ፣ ልጆችም አዋቂዎችም።
አዎ፣ አንድ ሰው ሊጾም ሲል፣ አንድ ሰው መቼም ሲታመም በሽተኛ ሲሆን መጀመሪያ ምን ያስፈልገዋል? መመርመር፣ ወደ ሕክምና ሄዶ ዶክተር ጋር ሄዶ መመርመር ያስፈልገዋል አይደል? አዎ፣ ይመረመራል። ዶክተሩ መርምሮ ህመሙን ካወቀ በኋላ ለህመሙ መድኃኒት ያዝለታል። ጾም ሊሆን ይችላል። ብዙ ጊዜ አሁን እህል እንትን አትበላ አታብዛ፣ እንዲህ አትብላ፣ ይሄን አትጠጣ ተብሎ የሚታዘዝ አለ። እንዲሁም ደግሞ መርፌ የሚሰጠው አለ፣ ክኒና የሚሰጠው አለ። የተለያየ እንደ በሽታው ዶክተሩ እንዳዘዘለት ይሰጠዋል ማለት ነው። እና ከዛም በኋላ ያን መድኃኒት ወስዶ ምን ይሆናል? ይፈወሳል፣ ይድናል። ከእግዚአብሔር ጋር ሆኖ ሰው ዶክተር መቼም እግዚአብሔር የሰጠውን ጥበብ ተጠቅሞ ነው እንትን የሚያደርገው እና አዳኝ እግዚአብሔር ነው፣ ሰው ግን ምክንያት ነው። ስለዚህ የሰው ልጅ ከስጋ በሽታው ለመፈወስ ለመዳን መጀመሪያ ተመርምሮ መድኃኒት እንደሚወስደው ሁሉ ጾም ቅድም ባልሁት ልክ ጾም ማለት መድኃኒት ነው ብለናል አይደለም? መድኃኒት ነው። ስጋን ነፍስን የሚያድን ከአምላክ ከእግዚአብሔር ጋር የሚያገናኝ ስለሆነ ይህን ጾም መድኃኒት የሆነውን ጾም ለመጾም መጀመሪያ የሚያስፈልገን ዝግጅት ያስፈልገዋል። ዝግጅቱ ምንድነው? እናቶቻችን እናንተም አሁን እንግዳ ሊመጣ ሲል ምንድነው የምታደርጉት? ጠላ ትጠምቃላችሁ፣ እንጀራ ትጋግራላችሁ፣ ቤት ይስተካከላል። እንግዳ ሊመጣ ስለሆነ ማለት ነው። በጣም ብዙ ዝግጅት ታደርጋላችሁ። ያን ካደረጋችሁ በኋላ ያው እንግዳ ይመጣል። እንግዳው ደስ ብሎት አመስግኖ መርቆ ይሄዳል ማለት ነው። ከዛ እንግዳ ጋር ደግሞ እግዚአብሔር አብሮ ይገባል አይደለ? አዎ፣ ቤቱም የፍቅር ቤት ነው፣ ተዘጋጅቷል። ሁሉም ባለቤቱም ደስተኛ ሆኖ እንግዶቹም ደስተኛ ሆኖ ይሄዳሉ። ጾምም እንደዚህ ነው፣ እንግዳ ነው። አሁን ጾም ሊመጣ ነው እየተባለ ቤተክርስቲያን ብዙ ጊዜ ታውጃለች፣ ትናገራለች። የገባችሁ በዛን ጊዜ ምን ያደርጋሉ? ይዘጋጃሉ። ዝግጅቱ ምንድን ነው ስንል ንስሐ መግባት ነው። ከመምህረ ንስሐው ጋር ሄዶ ለማንም የማይነገረውን ሚስጥሩን በዚህ በማቴዎስ ወንጌል ምዕራፍ 8 ቁጥር 3 ጀምሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለማንም አትንገር፣ ነገር ግን ሂድና ራስህን ለካህኑ አሳይ አይደል ያለው። ለእርሱ ምስክር እንዲሆን ሙሴ እንዳዘዘው መባህን አስገባ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ለምጻሙን ሲያዝ አይተናል፣ ተመልክተናል። ስለዚህ እኛም በአባቶቻችን እግር ቁጭ ብለን ለማንም የማንነግረው ሚስጥራችንን ለአባቶቻችን ለካህናት እንናገራለን። እነዛ አባቶቻችን ካህናት ደግሞ የነፍሳችን የስጋችን ዶክተሮች ናቸው። ምድራዊ ዶክተር የሚያክመው ስጋውን ነው። አባቶቻችን ካህናት ግን ከስጋ አልፈው ማንን ይፈውሱ ደግሞ ነፍስን። አዎ ነፍስን። ስለዚህ ሄደው ንስሐ ይገባሉ፣ ይመረመራሉ። እነዛ አባቶች ደግሞ እስከ ይሄን ያክል ሰዓት ጹም፣ ይሄን ያክል ይሄን ጸሎት ጸልይ፣ ይሄን ያክል ስግደት ስገድ፣ ይሄን ምጽዋት መጽውት፣ ከዛ ይሄን ካደረግክ በኋላ ደግሞ የመጨረሻ ደግሞ ጸሎት ይደረግላቸዋል ማለት ነው።
ከስንት ዓመት ጀምሮ ማለት ነው ንስሐ መግባት?
ከ7 ዓመት ጀምሮ። ከ7 ዓመት ጀምሮ አንድ ሰው ለሚሰራው ስራ ተጠያቂ ነው። ተጠያቂ ነው። አሁን ዛሬ ይህ እንኳን ልጆች በተለይ እናንተ እናቶቻችን ልጆቻችሁን የሚጎዱባችሁ ይመስላችኋል አይደል? የሚጎዱ ምክንያቱም እንደው ቢበሉ ቢጠጡ ይሻላል እንጂ እንደው እነዚህ እኮ ገና ምን አይተው ምን ሰርተው ምን ኃጢአት ኑሯቸው እንላለን። አይደለም። ልጆች እኮ ኃጢአት ኑሮባቸው አይደለም የሚጾሙት። ምክንያቱም የእግዚአብሔርን ፍቅሩን እያወቁ እየተረዱ ንስሐ መግባቱን እየተለማመዱ ጾሙን ጸሎቱን እየተለማመዱ ሲሄዱ ወደፊት ከእግዚአብሔር ፍቅር የሚለያቸው ምንም ነገር የለም። ከመጀመሪያው ተኮትኩቶ ሳያድጉ ግን በኋላ ካደጉ በኋላ ጹም፣ ጸልይ፣ እምነትህን እወቅ ቢሉት አይሆንም። ለምሳሌ አሁን ቅዱስ ቂርቆስ ከሕፃንነቱ ጀምሮ አይደል አምላኩን ያወቀው? አዎ፣ እንደ ቅዱስ ቂርቆስ ተኮትኩተው የእግዚአብሔርን ፍቅር ማድረስ ስላለባቸው ከ7 ዓመት ጀምረው ይጾማሉ፣ ይጸልያሉ፣ ለመቁረብም ንስሐ ይገባሉ፣ ይነገራቸዋል።
ጾመ ፍልሰታ ለምንድን ነው የምንጾመው?
ጾመ ፍልሰታ ያው እናታችን ቅድስተ ቅዱሳን ድንግል ማርያም በዚህ ዓለም 64 ዓመት ከኖረች በኋላ ያው ሰው ስጋ የለበሰ ሁሉ ውሎ ውሎ ከሞት ኑሮ ኑሮ ከሞት ይላሉ አይደል አባቶቻችንን። አዎ እመቤታችንን ያው ርኅራኄ ስለሆነ ቅድስት ስለሆነች የሰውን መከራውን፣ ሞቱን፣ ሐዘኑን፣ ስደቱን ሁሉ ተመልክታ እንደኛ እንደምትሞት አምላካችን እግዚአብሔር በነገራት ጊዜ ያው በተባለው ልክ እግዚአብሔር ባለው ልክ እነሷ ከስጋዋ ስትለይ በዚህ በጥር 21 ቀን ስታርፍ ሐዋርያት አባቶቻችንን ቅዱስ ስጋዋን ገንዘው ለመቅበር በሚዘጋጁበት ሰዓት ያው ጠላት ዲያብሎስ እመቤታችንን በእሳት እንዲያቃጥሉ ታውፋንያ የሚባል አርበኛ ጉልበተኛ ልከው አመፅ ሲያስነሱባቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን ቅዱሳን መላእክት ነጥቀው ወስደው እንዲያስቀምጧት አዘዘ። በዚህ መሰረት እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያምን አልጋዋን ይዞ የነበረውን ያን ታውፋንያ የሚባለውን ጉልበተኛውን በቅዱሳን መላእክት ዘንድ እንዲቀጣ በሰይፍ እጆቹ እንዲቆረጡ ካደረገ በኋላ የእመቤታችን አስከሬኗን ቅዱሳን መላእክት ያው እንትኑን አጠር አጠር እያደረኩ ነው የምገልጸው። ምክንያቱም እንትኑ እንዳይልብን ሰዓቱም ዝናብም ሰዓቱ ክረምትም ስለሆነ አዎ ለዛ ነው አጠር እያደረኩ የምሄደው። እና ቅዱስ ስጋዋን ቅዱሳን መላእክት ወስደው በገነት በዕፀ ሕይወት ስር አስቀምጠዋት ነበርና ከዛም በኋላ በዛ እንዳለች አባቶቻችን ሐዋርያት እመቤታችንን እንደተለመደው ጌታችን መድኃኒታችን ኢየሱስ ክርስቶስንም ገንዘው ቀብረውታል አይደለ? እመቤታችን ያው ሞትን ድል አድርጎ በራሱ ፈቃድ ድንጋይ አንሱልኝ መግነዝ ፍቱልኝ ሳይል ቢነሳም መጀመሪያ ግን ያው ቀብሮታል። ሞትን ድል አድርጎ እንደተነሳ መጽሐፍ ቅዱስ ስለሚያስረዳን ማለት ነው። እመቤታችንንም እንደዚህ በእንደዚህ አይነት መልኩ ስላልቀበሯት ቅዱሳን አባቶቻችን ሐዋርያት ከጥር ጀምረው እስከ ነሐሴ የመጀመሪያው በዚህ በሰኔ ወር ወረደ መንፈስ ቅዱስ ብለን ቅድም እንደጠቀሱት በዛ ላይ ጾም ጀመሩ። ግን አልተሳካም፣ አልሆነም። ጊዜው ገና ነውና በጊዜ ለኩሉ ይላሉ አባቶቻችን አይደል? ጊዜው ገና ስለሆነ በዛን ሰዓት አልሆነም። ያን ጾም ከፈቱ በኋላ ነሐሴ ሐምሌ 5 ቀን ጾሙን ከፈቱ በኋላ አረፍ ብለው ቆይተው ነሐሴ 1 ቀን ደግሞ እንዲሁ ደግሞ አምላካቸው እግዚአብሔርን በጾም በጸሎት ጠየቁ ነው። በጾም በጸሎት ጠየቁ። የለመኑትን የማይነሳ የነገሩትን የማይረሳ አምላክ ነውና የእናታችን የቅድስት ድንግል ማርያም ቅዱስ ሥጋዋን ትኩስ አስከሬን አድርጎ መጥቶ በፊታቸው ተሰጥቷቸዋል ማለት ነው። በዚህ ጊዜ አባቶቻችን ሐዋርያት በ14 ከአንድ ጀምሮ እስከ 14 ሁለት ሱባኤ፣ አንድ ሱባኤ ስንት ቀን ነው? 7 ቀን ነው አይደለ? አዎ፣ ሁለት ሱባኤ ደግሞ 14 ቀን ነው። 14 ቀን ሁለት ሱባኤ ከጾሙ በኋላ ልጇ ወዳጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ትኩስ ሬሳ አድርጎ ለሐዋርያት ሰጣቸው። በዚህ ጊዜ እነሱም ተደስተው እመቤታችን ልጇን መድኃኔ ዓለምን እንደቀበሩት ወስደው ገንዘው ቀበሯት ነው። ከተቀበረች በኋላ ቅዱስ ቶማስ ለስብከት ለአገልግሎት እያገለገለ ቆይቶ ሲመለስ እመቤታችንን ደግሞ እንደ ልጇ እንደ መድኃኔ ዓለም ተነስታ ስታርግ መንገድ ላይ በደመና እየተጓዘ ሳለ ቅዱስ ቶማስ እመቤታችንን ደግሞ መጀመሪያም በልጇ ትንሣኤ ተለይቼ ሳላይ ቀረሁ፣ ዛሬ ደግሞ ያንቺን መነሳት ደግሞ ሳላይ ቀረሁ፣ ይህን ያክል ኃጢአቴ በደሌ ምንድን ነው ብሎ ተበሳጭቶ ከዛ ከደመናው ላይ ራሱን ለመፈጥፈጥ እና ለመውደቅ እንትን ሲል እመቤታችን ግን ቅዱስ ቶማስ እንዳይጎዳባት፣ እንዳይወድቅባት፣ እንዳይበሳጭባት፣ እንዳይከፋባት አይዞህ ልጄ አንተ እኮ እንደውም ከሌሎቹ የበለጠ ክብር ነው ያለው። ምክንያቱም ሐዋርያት ቀበሩኝ እንጂ ትንሣኤን አላዩም። አንተ ግን ትንሣኤን አይተሃል፣ ትንሣኤን ተመልክተሃል። ስለዚህ መነሳቴን ለልጆቼ ለወዳጆቼ ለቅዱሳን ለሐዋርያት ንገራቸው፣ መረጋገጫ አይሆንም ዘንድ አለችው። መረጋገጫ አይሆንም ዘንድ ይሄን የተገነዝኩበትን ሰበኔን ወስደህ ስጣቸው ወይንም አሳያቸው አለችው። ቅዱስ ቶማስም ይህን የእናት ትእዛዝ ነውና የእናቱን ትእዛዝ የድንግል ማርያምን ትእዛዝ ተቀብሎ ያን ሰበን ደብቆ ይዞ መጣ ለሐዋርያት። ከሐዋርያት ሲደርስ ሐዋርያትን እንደው የእመቤታችን ነገር እንዴት ሆነ፣ ምን ላይ ደረሳችሁ፣ ምን ሆናችሁ ብሎ ሲጠይቃቸው እመቤታችንንማ እኮ አግኝተናት ቀበርናት አሉ። አግኝተን ቀበርናት ሲሉ እንዴት ይሆናል? ሞት በጥር በነሐሴ መቃብር እንዴት ሊሆን ይችላል? ከየት ቆይታ እንዴት ሆኖ እንዴት ሊሆን ይችላል ብሎ ያው የያዘውን ይዟን ሲጠይቃቸው ሐዋርያት ደግሞ አንተ ዘላለም መጠራጠር ነው፣ ድሮ በጌታችን ትንሣኤ ዕለት እንደዚህ እየተጠራጠር ነበር፣ ደግሞ አሁን ደግሞ መጠራጠር ጀመርና እና እናሳይ ብለው የእመቤታችን መቃብር ወደ ቀበሩበት ቦታ በሩጫ ቅዱስ ጴጥሮስ ሄዱ ነው የሚለው። ሄደው ያንን የተቀበረችበትን ቦታ ሲያዩ ባዶ ነው፣ ደነገጡ። ማን ወሰደው? ምን ሆና ነው ብለው ሲጨነቁ፣ አይ እኔ እኮ እንድታምኑ ብዬ ነው እንጂ እመቤታችንን እኮ አርጋለች፣ ተነስታለች፣ የለችም። ይህም ምልክት በረከት የሆናቸው ዘንድ ይሄን ሰበን ሰጥታኛለች የተገነዘችበት ብሎ ሲያሳያቸው ደስ ብሏቸው እውነታውን አምነው ተቀብለው ወደ የቤታቸው ተመልሰዋል ማለት ነው። ከዛ ያው ጾማቸው ምን አሉ ፈቱ። አዎ እመቤታችንን አንደኛ የሚፈልጉት እንደ ጌታችን እንደ መድኃኒታችን ኢየሱስ ክርስቶስ አጥበው ገንዘው መቅበር ነበር የሚፈልጉት አይደለ? ያን አከናውነዋል። በኋላ ደግሞ ትንሣኤዋን ደግሞ ትንሣኤ ሰምተዋል እና ያን ከሰሙ በኋላ ጾማቸውን ፈትተው ወደ ቤታቸው ገብተዋል። በዓመቱ መልሰው ግን ቶማስ አይቶ ትንሣኤዋን አይቶ እኛ ሳናይ እንዴት እንቀራለን በማለት በዓመቱ መልሰው በነሐሴ 1 ቀን ጾም ጀመሩ። ሐዋርያት በአንድነት ሆነው ጾም ጀመሩ። ጾሙ፣ ጸለዩ፣ እግዚአብሔርን ለመኑ፣ እግዚአብሔርን ተማጸኑ። አሁንም አምላካችን እግዚአብሔር እመቤታችን አምጥቶ አሁንም በፊታቸው አስቀመጠላቸው። በ15ኛው በ14ኛው ቀን አምጥቶ አስቀመጠላቸው። 15ኛውን እንትን አድርገው በ16ኛው ቀን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ገባሬ ሰናይ ቄስ፣ ቅዱስ ጴጥሮስን ተራዳኢ ካህን፣ ቅዱስ እስጢፋኖስን ደግሞ ዲያቆናት አድርጎ ቀድሶ አምላካችን መድኃኒታችን ኢየሱስ ክርስቶስ አቁርቧቸው እናቱ ድንግል ማርያምንም አሳርጓታል። እሱም አድርጓል ማለት ነው።
ሰሞኑ አየር ምክንያት ትንሽ ድምፄ ተዘግቷል። ለዛ በጣም ይቅርታ ጠይቃለሁ። ቆይታችን አሁንም ያማረ እንደሚሆን ተስፋ አደርጋለሁ። ከአባታችን ብዙ ትምህርቶችን ብዙ በረከቶችን እያገኘን ነው። ይህንን channel subscribe ያላረጋችሁ subscribe እያረጋችሁ ቤተሰብን ነው ብዬ ጥሪዬን አቀርባለሁ። አባታችን ይሄ የቀርሳ መድኃኔዓለም ቤተክርስቲያንን ለመስራት ወይም ለመመስረት ምን አነሳሳው?
መልካም ጥያቄ ነው በእውነት ይሄ። እና እኔ አሁን ይሄን ቤተክርስቲያን እንዲመሰርት አንደኛው ትልቁ ያነሳሳኝ ነገር ምንድን ነው የሚባል የጨረቃ ቤት የሚባል ነገር አለ። የጨረቃ ቤት እኛው ዞሮ ግን በሰማይ እንጂ በምድር ጨረቃ የለም ይባላል። እኛ ግን የጨረቃ ቤት ከሚባለው አንዱ ቤት ወደዛ ወደ ዶዴ አካባቢ ጨረቃ ቤት ሰርቼ በዛ እየኖርሁኝ ሳይ አካባቢውን ስቃኝ ስመለከት አካባቢው ቤተክርስቲያን የለም። በተለይ በተለይ የመድኃኔዓለም ቤተክርስቲያን የለም። መድኃኔዓለም ባለመኖሩ ግን በጣም ቆጨኝ። እኔ መድኃኔዓለም በጣም እንደው አባቴ በጣም ማህበርም እጠጣለሁኝ በጣም ባለውለታዬ ነው ሁሉም እና አባቴ መድኃኔዓለም እንደው ፈቃዱ ቢሆን የቤተክርስቲያን እንደው ቢመሰረት በዚህ አካባቢ ብዬ እግዚአብሔርን ለመንሁትኝ። ቅድም እንዳልኩት ፍለጋ መጣሁ። ፍለጋ ስመጣ ለማረታ የሚባለው ሰውዬ አገኘሁኝ። ፈቃደኛ ሆኖ ጸሎት እዚሁ እንደቆምን የሚገርመው እዚሁ እዚች በጀርባ በኩል ጸሎት አድርገን አድርሰን እግዚአብሔር ለምነን ሄድን። ከዛ እሳቸውም ከሰው ጋር እያስተዋወቁኝ እኔም እየመጣሁኝ እንደው እግዚአብሔር እያበረታኝ ቤተክርስቲያኑ መቃኞ ቤተክርስቲያኑ አዛች ጋር ያለች መቃኞ ቤተክርስቲያን ለመትከል አካባቢውን ምእመናን አነጋገርን። በተለይ አባ ገዳ ስለሺ ዳባ የሚባሉ የሀገር ሽማግሌ እሳቸውን ስናመካከራቸው እሳቸው ደግሞ ፈቃደኛ ሆነው ልጃቸው አቶ ቶሎታ ንጉሴ የሚባል ልጃቸውን በማነጋገር እስኪ እንደው እኛ ብንነግር አንድ ቦታ ብንመራችሁ ይሆናል ወይ አሉ። እንግዲህ እስኪ እንየው ብለን መጥተን ስናይ የሚገርመው ምስር ነው የነበረው፣ ዙሪያው ጤፍ ነበረ፣ ሂዳር ነው የነበረው። ሂዳር እንግዲህ መቼም አበባ ነው አይደል? አበባ ነው የነበረው አካባቢው፣ ዙሪያው እህል ሆኖ መካከለኛ ግን ቤተ መቅደሷ የቆመችባት ተዘርቶ እህሉ ሳይበቅል ባዶ ነበር፣ ባዶ ሆኖ ይሄ አሁን እህል ስለሌለበት እንደዚህ ጋር ብትሰሩ ምን ይመስላችኋል አሉ።
በስንት ዓመተ ምህረት ነው?
በ2008 ዓመተ ምህረት ነው ያ የሆነውና በጣም መልካም ነው። እንዴት እግዚአብሔር ይሄ ሁሉ ዙሪያው እህል ነው ተዘርቶ እዚህ ጋር ሳይበቅል የቀረው እኮ እግዚአብሔር ይሄን ቦታ እየጠበቀው ነው ማለት ነው። ደሙ የነጸበው ከዚህ ቦታ ነው ብለን ይሄን ቦታ ላይ ፈቃደኛውን ወዲያውኑ እሳቸውም ለቀበሌው አስተዳደር አቶ መንግስቱ ያዴት የሚባለው ነበሩ። ለእሳቸው ተነገረ። ማንም ሰው እንዳይከለክላቸው የፈለጉትን ይስሩ አሉ። ብለን ያው በሩጫ ወዲያው ወዲያው ከዛው ላይ እንደቆምን ተደዋወልን። እንጨት እንዲመጣ ምዕመኑን ተናገርን። እንጨት መጣ፣ ማቴሪያሉ ቀረበ። ቀኝ ቤተክርስቲያን ሰራን። ጥር 27 2008 ዓመተ ምህረት ታቦቱ የቃል ኪዳኑ ታቦት የመድኃኔዓለም ታቦት አቶ አበበ ይጊስ የሚባሉ የዚህ መጎናጸፊያውን አንዳንድ ንዋየ ቅድሳቱን ምናምን ነገር አሟልተው ታቦቱ እንዲመጣ ተደረገና ጥር 27 ቀን ቅዳሴ ቤቱ ገብቶ ተከበረ ማለት ነው። ሁለተኛው ዓመት ምን እናድርግ እንደው መድኃኔዓለምን ያክል ታቦት እናታችን ኪዳነ ምሕረትም ገብታለች። ስለዚህ እንደው ከዚህ ጋር ከቆርቆሮ ቤት ከሚሆን እንደው ደህና የተሻለ ቤት ብንሰራ ለእግዚአብሔር ቤት ብንሰራ እግዚአብሔር ፈቃዱ ቢሆን ብለን እግዚአብሔርን በጸሎት ጠየቅ። አቶ አበበ ይሄይስም እኔም በጉልበቴም መሐንዲስ ናቸው፣ ኮንትራክተር ናቸው፣ መሐንዲስ ናቸው። እኔ በመሐንዲስነቴ ባለኝ እውቀት እንዲሁም ደግሞ አስራቴን አግዛለሁኝ እናንተ ፈቃደኛ ከሆናችሁ አሉ። እሺ ብለን የመሰረት ድንጋይ ታላቁ አባታችን አቡነ ቀውስጦስ አሳረፉ። የቤተ ክርስቲያን ተጀመረ። ይህም ቤተ ክርስቲያን በአጭር ሰዓት በአጭር ጊዜ በሆነ ማንም በማይጠብቀው ማንም በማያስበው የህንፃ ቤተ ክርስቲያን ለአገልግሎት በቅተን ባለፈው 2017 ዓመተ ምህረት ነው የተመረቀው። ወደፊት እሄድበታለሁ። ዞሮ ዞሮ ግን አመሰራረቱ በዚህ ልክ ነው የተመሰረተው።
አባታችን ህንፃ ቤተክርስቲያኑ አልቋል ማለት በሚቻል ደረጃ ላይ ነው የሚገኘው። ግን አንድ ጥያቄ ያለኝ የቤተ ክርስቲያን ምንድን ነው ገቢው? በምንድን ነው ካህናትን የሚያስተዳድሩት? እርሱ አስተዳዳሪ እንደመሆኑ መጠን።
የካህናት ደሞዝ ደግሞ ሙዳየ ምጽዋት በምናገኛቱ አዲስ አበባ እንደው እንደነገርኩት እዛ አዲስ አበባ ያለ አንዳንድ ንስሐ ልጆች ይህን እንደው ለካህናት ደሞዝ ምናምን ነገር እያሉ በሚሰጡን ይህን ይህን እያሰባሰብን የካህናት ደሞዝ ትንሽም ቢሆንም እንኳን ያችን እግዚአብሔር ይመስገን እንትን እያደረግን ነው የምንኖረው እንጂ ምንም አይነት ገቢ የለውም። ቤተክርስቲያኑ ገቢ የለውም። የሰራነው በእግዚአብሔር ቸርነት ነው። ሲመረቅ ራሱ ሲመረቅ በእውነት ብፁዕ አቡነ ሳዊሮስ በኢትዮጵያ ኦርቶዶክስ ቤተክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የደቡብ ምዕራብ ሸዋ የሸገር ከተማ ሊቀ ጳጳስ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ በእውነት ሚያዝያ 26 ቀን መጥተው ባርከው አይተው እግዚአብሔርንም አመስግነው እኛንም አድንቀው መርቀውን ባርከውን በእውነት ደስ ብሏቸው ነው የሄዱት። ይሄ የሆነው ምንም ኑሮና አይደለም፣ ገቢ ኑሮና አይደለም፣ በባዶ ሜዳ ነው። እግዚአብሔርን ይዘን እንዲያው ቅድም እንዳሉት አንዳንድ የተባረኩ ሰዎች በሚያግዙን አከናውነን ደርሰናል ማለት ነው። እንግዲህ ወደፊት ያለውን ደግሞ ያው መድኃኒዓለምን እየለመን ነው። ምክንያቱም በጣም አሁን ጊዜው ክረምት ነው። ዘመኑ እንደሚታወቀው በጣም ከባድ ዘመን ያለ ነው። በጣም ከባድ ነው። እንኳን አይደለም እዚህ ከተማ ያሉት እንኳን እየተቸገሩ እያየን እየሰማን ነው። እና አሁን ግን ያለንበት በጣም ዙሪያው ያላለቀ ውስጡ እንኳን አልቋን ጥሩ ነው። ውስጡ መገልገያ ነው የሚጎለን የውጩ እንጂ የውስጡ አልቋን። የውጩ ግን አሁን ነገ ነሐሴ 26 ነሐሴ 16 ቀን መድኃኒዓለምና ኪዳነ ምሕረት አይደል ታቦታቱ? ነሐሴ 16 ቀን የእመቤታችን የቃል ኪዳኑ ታቦት የመድኃኒዓለም ከልጇ ጋር ሆኖ ይወጣል። ግን ለማዞር እንቸገራለን። ጭቃ ነዋ፣ ምንም በረንዳ የለው፣ መዞሪያ የለም። በዚህ በኩል በሴቶች በር በኩል በዚህ በኩል ደረጃ የለም፣ መውጫ መግቢያ የለም፣ ገደል ነው። መስራት ዙሪያው green ያስፈልገው ነበር። ልጆች እየወደቁብን ወደታች እንደዚህ ይወድቃሉ፣ አሳያችኋለሁ በኋላ እየወደቁብን በጣም እየተቸጋገርን ነው ያለነው እና እነዚህ ስራዎች አላለቁም። እንዲሁም ደግሞ ያለንበት የቆምንበት ቦታ የገበሬዎች ቦታ ስለሆነ የተወሰነ ነገር እንከፍላለን። አሁን ራሱ 250,000 ብር በዚህ እስከ መስከረም 30 ድረስ 250,000 ብር ልንከፍል ነው። ዛሬም ሰውየው መጥቶ በጣም ሲሆን በዚህ ነሐሴ 30 ነበር ልንሰጥ የነበር ለምንን መስከረም 30 ደረስን ማለት ነው። እና በጣም በአስቸኳይ ካልሰጣችሁኝ ብሎ ትንሽ እየከፋብን ስለሆነ
የቦታው ባለቤት ማለት ነው።
አዎ እነሱ በገንዘብ ዝም ብለው ከራሳቸው ቆርጠው 1,000 መጀመሪያ ሰጥተውናል። 1,000 ካሬ ቦታ አባገዳ ጋር ሆነው 1,000 ሰጡን። የተረፈውን ግን ወደ 7,800 ካሬ ነው ቦታው አጠቃላይ። አዎ 7,000 6,700 ምናምን ካሬ ገዝተን ነው እኛ ማለት ነው እየገዛን እያስፋፋ ነው። እና አሁን 250,000 ብር አለብን። ይሄ አሁን ጊዜያዊ የሚሰጥ ነው ማለት ነው። ሌላው ይቀጥላል። የቀብር ቦታ አለው። ቦታው በጣም እንደሚታዩት ወደፊት አሁን በጣም ትልቅ ቦታ የሚሆን ቦታ ነው እና እንኳን የመድኃኒዓለም ቤተክርስቲያን። ስለዚህ ቦታው መስፋት አለበት፣ አገልግሎቱ መስፋት አለበት። እነዚህ የተጀማመሩ ደረጃዎቹ፣ ግሪኖቹ፣ በረንዳዎቹ መሰራት አለባቸው፣ ማለቅ አለባቸው። የመድኃኒዓለም ቤት አይደል? አሁን ይሄን ምእመናን አሁን ይሄን ሰምተው ይሄን አይተው በተለይ በዚህ በጾመ ፍልሰታ እንዲሁም ደግሞ የቁርሳቸውን የምሳቸውን ሰብስበው እንደዚህ ለተቸገሩ ቤተክርስቲያኖች ያግዛሉ፣ ይረዳሉ። እና እንደውም ምእመናን መቼም ደጎች ናቸው። በእውነት እንኳን ለቤተ ክርስቲያናቸው እንኳን ገንዘባቸውን ራሳቸውን እንኳን ሲሰጡ አሳልፈው ሲሰጡ እኮ እናያለን። ራሳቸውን ደማቸው ቢፈስ አጥንታቸው ቢከሰከስ ምንም እንትን የለባቸውም። ምእመናን ለቤተ ክርስቲያናቸው ዋጋ ከፋዮች ናቸው። እና በዚህ ጾመ ፍልሰታ የቀርሳ መድኃኔ ዓለም እና ቅድስት ኪዳነ ምሕረት ቤተክርስቲያን አባቶች እየተራቡ ነው፣ እየተጠሙ ነው። በእውነት አይደለም ሌሊት እዚህ ለማደር እንደው ቀን እንኳን በዚህ አካባቢ ለመምጣት በጣም ነው የሚያስፈራው እኮ፣ በጣም በጣም ነው የሚያስፈራው በእውነት። እነሱ ግን መድኃኔዓለም እንዲያደረገ ያደርገን ብሎ አገልግሎቱ፣ ሰዓታቱ፣ እንዲሁም ደግሞ ስብሐተ ነግሁ፣ የእመቤታችንን ቅዳሴዋ፣ ውዳሴዋ፣ ትርጓሜው፣ እዛ ቅዳሴው፣ እዛ ሰርኩ ጉባኤው አገልግሎቱ ልዩ ነው። በእውነት በእውነት እኔ ማንም ሰው የሚመሰክረው ነው። ማንም ሰው ይታዘባል። መቼም ዛሬ ሁሉም ሰው በግልጽ ሁሉም ነገር በግልጽ ስለሆነ ይህ የፍቅር አገልግሎት እየሰጡ ግን እየተራቡ እየተጠሙ በእውነት። ስለዚህ አባቶቻችንን መጪውም በዓል ነው፣ እንቁጣጣሽ ነው አይደል? እንዲሁም የእመቤታችንን ትንሣኤዋ ነው። እንደው ጾመው ጸልየው እንዲደክመው አገልግለው እግዚአብሔርን አመስግነው ወደ ቤታቸው ሲገቡ ቤተሰብ አለ፣ ልጆች አሉ፣ የቤት ኪራይ አለ። ሲገቡ እናታ ልጆች እጅ እጃቸውን አባቶቻችንን መጡልን ብለው በፍቅር ሲቀበሉ ዳቦ ይዘው መግባት አለባቸው አይደል? አዎ ዳቦ መግባት። እነሱ ግን አሁን እንደዚያ የለም። ምክንያቱም ቅድም ባሉት ልክ ከባድ ነው ያለው ነገር፣ ችግር ነው። ምንም ገቢ ስለሌለ ህንፃ ቤተክርስቲያኑ ራሱ አሁን ይሄን ሰዎች ምን ይሉን ነበር መሰላችሁ? ተለባጨሩት ይሻላችኋል ይላሉ። ለምን ስንላቸው ትለምኑበታላችሁ፣ እየለመናችሁ ትቆዩበታላችሁ። እስከ መቼ ድረስ ነው እየለመን የምንኖረው አይደል? ምክንያቱም የገባው ሰው ከሆነ ቤተክርስቲያኑን ቢያልቅ ነገም መስጠቱን አስራቱን በኩራቱን በጎነቱን አያቋርጥም። የገባው ሰው፣ አዎ የገባው ሰው። ሰው ካልገባው ደግሞ እንደዚህ 30 ዓመት አቁሞ መለመኑ ትርጉም የለውም። እንደውም በዚሁ እንደው መናገር የምፈልገው እንዲህ ጀምሮ ጀምሮ ያስቀመጡ ሰዎች ነገም እንደው ለምነን እንዲህ እንዲህ እንሰራለን ማለቱን ሳይሆን ሰርተው ጨርሰው እግዚአብሔር ቢገለገልበት እግዚአብሔር ቢመሰገንበት። እኛ ብዙ ቤተክርስቲያኖች ተጀምረው ተጀምረው እናያቸዋለን። ብዙ ጊዜ እየቆዩ ቢያልቁ ጥሩ ነው።
ለስም አጠራሩ ክብር ምስጋና ይግባውና የመድኃኔዓለም ቤተክርስቲያን ምን ምን አገልግሎቶችን ይሰጣል ከቅዳሴ ውጭ?
አዎ የአገልግሎት የጸበል አገልግሎት ይሰጣል። አሁን የጸበሉ በእውነት ታምር የሆነ ጸበል አለ። እዚህ ድንጋይ ላይ ነው የፈለቀው።
ኦርቶዶክስ አማንያን ብቻ ሳይሆኑ ከሌላ እምነት የመጡ ራሱ መጥተው ሰባት ሰዎች መጥተው ከተለያየ እምነት የመጡ ሰዎች መጥተው ተጠምቀው ሲድኑ በዚሁ ማቸውን ስለታቸውን አስገብተው ተጠምቀው ኦርቶዶክሳውያን ሆነው የቤተ ክርስቲያኗ እዚህ አሁን ስማቸው ሁሉ ተመዝግቦ በስታቲስቲክስ ክፍሉ ይገኛል። ሰባት ኢአማንያን ተጠምቀው የኦርቶዶክስ እምነት ተከታይ ሆነው የቤተክርስቲያን አገልጋዮች ሆነው እንደውም አንደኛው ሀናጺ ነው። በቀደም እዚሁ በነፃ ሲሰራ ውሎ አሁንም ቀጣይ ቤተልሔም እንሰራለን። ለዛ ለቤተልሔሙ ራሱ እኔ በጉልበት ያግዛለሁኝ ንገሩኝ ብሎ ሄደ። አንደኛው ሌላ እምነት የመጣ ሰው ማለት ነው። እና በጉልበታቸው ገንዘባቸው የሚያግዙ ሰባት ሰዎች መጥተው ተጠምቀው ግን ይህን ታምር እየሰሩ ነው ያሉት። ሌላ እዚህ ቦታ መጥቶ ተጠምቆ መጥቶ ተስሎ ለመድኃኔዓለም ነግሮ መጥቶ ተማጽኖ እንደ እውነት ማንም ስለቱን ያልሰማው ማንም መልስ ያላገኘ ማንም ሰው የለም። በአልጋ አምጥተው እዚህ ቦታ መጥቶ ተጠምቆ ተፈውሶ ድኖ እግዚአብሔርን እያመሰገነ ይሄዳል። እግዚአብሔርን እያመሰገነ ይሆናል። አሁን አልባሰ ማርያም የሚባሉ አንዲት እናት አሉ። እዚሁ በጣም ብዙ ችግር ነበረባቸው። ሁሉ ችግራቸው ተወግዶላቸው ተፈቶላቸው እዚሁ በቃ አቃቢቱ ጋር ሆኖ 24 ሰዓት ሙሉ እያገለገሉ ይኖራሉ ማለት ነው። አንዳንድ በጎ ስራ የሚሰሩ ሰዎች እነዛን ሰዎች እየተቀበሉ እንጀራ በመጋገር፣ ዳቤ በመጋገር፣ ውሃ በመቅዳት፣ አልባሳት በማጠብ፣ ቤተክርስቲያኑን በማጽዳት፣ በቃ በተለያየ ንዋየ ቅድሳት በማጠብ እንደዚህ እያገለገሉ የሚኖሩ ወለተ ትንሳኤና አልባሰ ማርያም የሚባሉ እናቶች አሉ ማለት ነው። ሌሎች ሰዎችም በጣም እጅግ ብዙ እዚህ ቦታ ጸበል እየተጠመቁ እየዳኑ እየተፈወሱ ምስክርነት የሚሰጡ በጣም ብዙዎች ናቸው። አስፈላጊ ከሆነ ማቅረብ ይቻላል። እነዚህ ሰዎች።
በመጨረሻም አባቴ ቀረ የሚሉት ነገር፣ ይህንን ባስተላለፍ የሚሉት መልእክት ካለ?
እንግዲህ ያው ከረዥሙ ባጭሩ እንደሚሉት አባቶቻችንን ይህን ይመስላል። የቀረው ነገር የሚቀሩ ስራዎች ቅድም በተናገሩት ልክ እነዚህ በረንዳዎች፣ ይሄ የሴቶች ወደ ሴቶች በር መግቢያ ያለው ደረጃ፣ የቦታ ያለብን የቦታ ዕዳ 250 ሺህ ብር፣ የካህናት ደሞዝ፣ ከምንም በላይ ደግሞ አንገብጋቢው ደግሞ በተለይ አንገብጋቢው የካህናት ደሞዝ፣ የዚህ ሰውዬ የዚህ አቶ ቶሎሳ ንጉሴ መሬት ዕዳ፣ እንዲሁም ደግሞ ቤተልሔም ልንሰራ ጀምረናል።
ስራዎችንም
ምክንያቱም ቤተክርስቲያን ተሰርቶ ያለ ቤተልሔም አይሆንም አይደለም። ቤተልሔም ልንሰራ አሁን ጀምረናል። ስለዚህ ለቤተልሔም አሁን አምላካችን መድኃኒታችን ኢየሱስ የተወለደበት ነው። እሱ ጋር ክቡር ደግሞ የሚዘጋጅበት ስለሆነ ቤተልሔሙንም ራሱ ችዬ ራሴን ችዬ እሰራለሁ የሚልም ሊኖር ይችላል፣ ሊመጣ ይችላል። ይህንም ማድረግ የሚችሉ ብዙ የበረከት ስራዎች አሉ። የጸበል ቤቱን መስራት ይችላል፣ በሩን መስራት ይችላል። በጣም ብዙ ስራ እኛ ብዙ ጊዜ ከብር ጋር እንትን ማለት አንፈልግም። አካውንቱን እንሰጣለን። በአካውንቱ ገቢ ይደረግና የሚፈልገውን እቃ ይገዛል ማለት ነው። በእንደዚህ አይነት መልኩ እንዲያደርጉልን ምእመናን ይህን መልእክት ማስተላለፍ እፈልጋለሁኝ። ወደዚህ ቦታ ለመምጣት ከፈለጋችሁ ስትፈልጉ በለገጣፎ ለገጣፎ ጋሪ ተራ ወይንም አዲሱ መንገድ የሚባል አለ። ለገጣፎ አባ ኪሮስ አንድ ፌርማታ እንዲያለፍ አዲሱ መንገድ ወይንም ጋሪ ተራ ይባላል። እዛ ጋር ባጃጆች አሉ፣ ቅጥቅጥ መኪናዎች አሉ፣ ብዙ ትራንስፖርት ሞልቷል እዛ ጋር። እዛ ቀርሳ መድኃኔ ዓለም ድሬ ዳሌ ቀርሳ ደብረ ሰላም መድኃኔ ዓለም ቤተክርስቲያን ብለው ቢጠይቁ ማንም ሰው ያሳያቸዋል ማለት ነው። እንዲሁም ደግሞ በ16 የእመቤታችን የኪዳነ ቃሏ ቅድም በነገርኳችሁ በረንዳው ስላልተሰራ ታቦቱ አይዞርም፣ ግን ወጥቶ በር ላይ ቆሞ ባርኮን ነው የሚመለሰው። እግዚአብሔር ፈቅዶ ደግሞ እስከዚያ ድረስ ደግሞ እግዚአብሔር የማያውቀው የሚያመጣው አይታወቅም። አንድ ሰው እኮ ይሄን አድርጌ ምንጣፉን ገዝቼ የእመቤታችን ታቦት ወጥቶ ህዝቡን አገሩን መባረክ አለበት እንጂ መቀደስ አለብን የሚል ሰው ደግሞ አይጠፋም። የሚሆን ከሆነ ደግሞ እኛ ታቦቱን እንደተለመደው አውጥተን 3 ጊዜ አዙረን ሀገራችንን አስባርከን እንሄዳለን ማለት ነው፣ እናስገባለን ማለት ነው። ለኪዳነ ምሕረት ለእናታችን መስጠት የሚፈልጉ ምእመናን ካሉ አካውንት ቁጥሩ 1030 55 55 8 55 ቀርሳ ደብረ ሰላም መድኃኔ ዓለም እና ቅድስት ኪዳነ ምሕረት ቤተክርስቲያን ነው የሚለው።
አካውንቱ ራሱ ማለት ነው።
አካውንቱ ይሄ ነው የሚለው፣ የደብሩ አካውንት ነው። የደብሩ የህንፃ ኮሚቴው የሰበካውንም አይደለም የሰጠው አሁን የህንፃ አሰሪ ኮሚቴው። ምክንያቱም በደንብ መድኃኔዓለም ቤተክርስቲያኑ አልቆ ደስ ብሎን ምእመናኑ እንዲያገለግሉ እፈልጋለሁ። እንደዚህ ቅድም አሁን እንደተናገርኩት አሁን ታቦቱ ሲወጣ አሁን ጥቅምት መድኃኔዓለም ጥቅምት 27 ይነግሳል። አዎ በዛን ጊዜ አሁን እንደው ደግሞ አዙረን ሳይሆን ብቅ አድርገን መመለስ የለብንም። እነዚህ ነገሮች በአጭር ጊዜ በአጭር ሰዓት በአፋጣኝ እንዲሰሩ በእውነት ይህን እንድታደርጉልን በዚህ አካውንት ገቢ ማድረግ ትችላላችሁ ማለት ነው። እናንተም ደግሞ የክርስትና ስማችሁን በቴሌግራም ብትልኩልን የክርስትና ስማችሁንም ደግሞ እያስቀመጥ አሁን ይሄ ወረቀት አሁን ለምሳሌ ይሄ ከዛ ተጽፎ በኮምፒውተር ተጽፎ ነው እዛ ታቦቱ ላይ ተቀምጦ ጸሎት ለምእመናን የሚደረግበት ነው። እግዚአብሔር ጠብቅልን፣ እግዚአብሔር ባርክልን እያልን በጸሎት የምናስብበት ነው። ስለዚህ እነዚህ ሰዎችን በጎ የሚያደርጉ ሰዎች ከነዚህ ሰዎች ጋር አብሮ ስማቸው የክርስትና ስማቸው ተጽፎ ሌሊት በሰዓታቱ፣ ጧት በኪዳኑ፣ ቀን በቅዳሴው ጸሎት ይደረግላቸዋል። ይባረካሉ። ትውልዳቸው ይባረካል፣ ሀብታቸው ይባረካል፣ ትዳራቸው ይባረካል፣ ቤታቸው ሁሉ ይባረካል ማለት ነው። እና እናንተም የድርሻችሁ እንድትወጡ እኛም የድርሻችን እንድንወጣ እግዚአብሔር ይርዳን።
አሜን። አባታችን አሜን። አመሰግናለሁ። መላከ ሰላም መምህር ኪሮስ ዘውዱ በጣም ቆንጆ ሰፊ ጊዜን ሰጥተውናል። ስለነበረን ጊዜ ሁሉ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ተመልካቾቼ ወቅቱ የጾም ወቅት በመሆኑ ለመላው የኦርቶዶክስ እምነት ተከታዮች በድጋሚ እንኳን ለጾመ ፍልሰታ በሰላም አደረሳችሁ እያልኩኝ እኚህ ትልቅ ጀግና የሆኑ አባት በእግዚአብሔር ቸርነት መንፈስ ቅዱስ አድሮባቸው ሕዝቡንም ምዕመኑንም የንስሐ ልጆቻቸውን አስተባብረው ይህን የሚያህል ህንፃ ቤተክርስቲያን አቁመዋሉ። አሁን ደግሞ ተራው የኛ ነው። እሳቸውን ማግኘት ለፈለጋችሁ ስልክ ቁጥራቸውን ከስር አስቀምጥላችኋለሁ። የባንክ አካውንታቸውንም ከስር አስቀምጥላችኋለሁ። ሁላችንም በዚህ በፍልሰታ ጾም እንድንባረክ በእግዚአብሔር ስም አደራ እላችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑ።
ገስግሽ ተማርያም።